ሰላም ውድ የአድጎጂ ቴክኖሎጂ ተከታታዮች፣ ዛሬ የምናየው toner ኡ የ toner ችግር ሳይኖር ግን quality ለምን የ quality ችግር ይኖራል የሚለውን ነው። አሁን demo page አውጥተን እንየውና quality ውን ያው የቀነሰ quality እናያለን። ይህን test page አሁን ስናየው quality ው የቀነሰ ነው፣ ግን toner ኣችን አሪፍ ነው። የ toner ችግር ካልሆነ የምን ሊሆን ይችላል የሚለውን ነው የምናየው። LaserWriter የሚባል አለ። ስለ LaserWriter ከፍተን አሁን እናያታለን ማለት ነው። ይህ toner cartridge ኡ ንጹህ ነው እንደምታዩት፣ ያው አዲስ ነው፣ ግን የ quality ችግር አለ። የ quality ችግር ከ toner ውጭ ሊሆን የሚችለው ምንድን ነው? LaserWriter ነው ማለት ነው። ይሄ ፕሪንተር 400 ወይም ደግሞ 400 የሚባል ፕሪንተር ነው። እንደዚህ አድርገን እንከፍተውና ከጎንም እንከፍታታለን። በግራ በኩል formatter board፣ እችኛዋ የምታዩት formatter board ናት። ይህ ጀርባውም ብሎኖች አሉ። እነዚህ ብሎኖች ፈተን እንከፍተዋለን ማለት ነው። እንደዚህ አድርገን ስንከፍት ይሄ formatter board ነው። እችኛዋን ከ formatter board እናላቃታለን። ስለ LaserWriter ነው አሁን የምናየው። LaserWriter ነው ከ toner ቀጥሎ ምን የሚያደርገው ለ OPC በጨረር አማካኝነት ጽሁፎች የሚያስተላልፍልን ይሄኛው LaserWriter የሚባለው ነው። ከላይ top of printer ነው የሚገኘው። ይሄኛውን ፈተን ማጽዳት አለብን ማለት ነው። ምክንያቱም ሌንሶቹ ከተሸፈኑ ነው እንደዚህ ነጭ አይነት ነገር የሚወጣ ፕሪንተራችን ላይ ማለት ነው። እቺ ናት LaserWriter የምትባል። እዚህኛዋ ላይ heading head ከላይ በላይ በኩል የፕሪንተራችን አናት ላይ ነው የምትቀመጠው። እቺ ጨረር ለ OPC ታስተላልፋለች። ጽሁፎቹን ሙሉ ለ OPC የምታስተላልፍ እቺ ናት። የዚህ መቆሸሽ ምንድነው? ሌንሶቹ ተሸፍኖ የደበዘዘ ነገር ለ OPC ያስተላልፋል ማለት ነው። ስለዚህ የደበዘዘ output ይኖረናል። የደበዘዘ output እንዳይኖረን ይችኛዋን convex lens፣ ሞተር፣ diode ባለፈው ይሄኛውን ሙሉ ስለዚህ ቪዲዮ ሰርቼ ነበር። ስለዚህ ማየት ትችላላችሁ። አሁን እነዚህን ሙሉ ከሌንሶቹን ተቀብሎ ወደ OPC የሚያስተላልፈው በጨረር መልክ የሚያስተላልፈው part ስለሆነ እንደዚህ በይህ የጆሮ ጆሮአችን የጆሮ መጥረጊያ ያለ አይደል? በሱ አድርጋችሁ ማጽዳት ትችላላችሁ ማለት ነው። ልክ ሙሉ part ኡን specially lens ያለበት ቦታ ላይ ማለት ነው። ሌንሶቹ እንዳይከለሉ ሌንስ ያለበት ቦታ ላይ እንደዚህ አድርገን በደንብ ማጽዳት ይኖርብናል። ጥሩ የሆነ quality እንድናገኝ ማለት ነው። እንደዚህ አጽድተን መልሰን ገጥመን ወደ ነበረበት እንመልሰዋለን ማለት ነው። ስለዚህ ስለ LaserWriter ከዚህ በፊትም በደንብ detail ኡን አቅርበንላችሁ ነበር። ቪዲዮ ላይ ማየት ትችላላችሁ። እዚህ ጋር ያለውን area ውን አጽድተን ወደ ቦታዋ እንመልሳታለን ማለት ነው። ወደ ቦታዋ ወደ ነበረችበት ቦታ በተመሳሳይ ሳይገለበጥ መመለስ አለበት። ኬብሎቹን ሁሉም ወደ ነበረበት መልሰን በደንብ መግጠሙን check ማድረግ አለብን። አለበለዚያ አልሰራም ይላል ማለት ነው ካልገጠመ ኬብሎቹ። አሁን ገጥመን እንሞክረው፣ print አድርገን እንሞክረው እስኪ። ቅድም ያደበዘዘውን demo page አሁን demo report ብለን demo page ዋን አውጥተን እንሞክራት። እስኪ አዎ አሁን ፏ ያለ ነው ማለት ነው። ስለዚህ የ toner ካልሆነ የምንድን ነው የ LaserWriter ችግር ነው ማለት ነው። እሱም ማጽዳት አለባችሁ። አድጎጂዎች ነን። እናመሰግናለን።